በዚህ የተባረከ ቀንና ድንቅ ቀን ለመገኘት ስለቻልኩ እና የእግዚአብሔርንም ቃል የማካፈል እድል ስላገኘሁ በጣም ደስ ብሎኛል። እንኳን እግዚአብሔር ረዳችሁ። ክብር ለጌታ ይሁን። እግዚአብሔር መልካም ነው። በእግዚአብሔር መልካም አምላክ ስለሆነ ይህንን ቀን እንድናይ አደረሰን። ያው ሁላችንም በግጭት ውስጥ አልፈን እናውቃለን። በግልም እንደ church ም አልፈን እናውቃለን እና እኔ ምን ተማርክ ብትሉኝ ሁላችንን እግዚአብሔር ታግሶ ሳንሞት እንድንታረቅ እያደረገን እሱን አየሁ። ምክንያቱም ስንጣላ እኛ ጻድቅ ነን ብለን አስበን ሌላውን እግዚአብሔር ይገለዋል ብለን ስናስብ እነሱም ሳይሞቱ እኛም ሳንሞት እንደገና በእውነት እናንተ ልጆች ያላችሁ ታውቃላችሁ። ሁለቱ ልጆቻችሁ ተጣልተው ለእናንተ ሁለቱም ጥሩ ቢሆኑ ግን ተጣልተው ቢኖሩ ለእናንተ ደስታችሁ ሙሉ አይሆንም እና እግዚአብሔር እያዘነ ቅር እያለው ነው የሚኖረው። ግን ምሕረቱ በጣም ሰፊ ነው። ጌታ ይባረክ። እንኳን እንደገና እንኳን እግዚአብሔር ይህንን አዋጅ ለማወጅ አበቃችሁ። ጌታ ይባረክ። ያ እግዚአብሔር ቃሉን እንዲያስተምረን አጭር ጸሎት እናድርግ። ጌታ አምላካችን ሆይ በጣም እናመሰግንሃለን። ክብር ለስምህ ይሁን። እኛ እንዲሁ ደግነትህን ነው የምናስበው፣ ቸርነትህን ነው የምናስበው፣ ታማኝነትህን ነው፣ ትዕግስትህን ነው የምናስበው። ቅዱስ ስምህ ይባረክ። ጌታ ሆይ እዚህ ምድር በዚህ ከተማ ያሉትን ቅዱሳን አብያተ ክርስቲያናት ስለረዳህ አመሰግንሃለሁ። እንደዚህ አይነት ነገር ለማሰብ፣ እንደዚህ አይነት ነገር ለመናገር፣ እንደዚህ አይነት ነገር ለማድረግ ስላገዝክ ክብር ለስምህ ይሁን። ሃሌሉያ። ፑማጃ ሜረዲቲያ ሎባ ማሮባዳስ ፕላራዲቲያ ሆማጃት ኖ ማራባዳስ ክበር ታወይ ክበር ክበር ሉባዳስ ፕሌረዲቲያ ኖፕ ሞማጃት ኖ ማራባዳስ ክበር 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 ከፍ በል ተባረክ ኢየሱስ። ሞባጃ ማዶስ ተባረክ። ቃልህን አስተምረን፣ በመካከላችን ተመላለስ። ራሴንም ይህን ጉባኤ ላንተ ሰጣለሁ በጌታ በኢየሱስ ስም አሜን። ከአንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 እና ምዕራፍ 13 ከዛ ምዕራፍ 14 ቁጥር 1 ያሉትን ሐሳቦች እንዲሁ አስታውሳችኋለሁ። ሰብካችኋለሁ እንኳን አልልም፣ አስታውሳችኋለሁ። ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። ምዕራፍ 14 ቁጥር 1 ያው ቀጣዩም አለ። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ፣ ፍቅርን ተከታተሉት ይላል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ይጽፍላቸዋል። የቆሮንቶስ ቤተክርስቲያን በጣም የምታሳዝነኝ ቤተክርስቲያን ናት። ብዙ ነገር የተሸከመች፣ እንደው አንተ ብትሆን የቤተ ክርስቲያን ዋና እንትን ምን ታደርጋለህ ቆሮንቶስን ብትሉኝ እሰርዛታለሁ። እንደዚህ አይነት ቤተክርስቲያን በዚህ ስም ለመጥራት እኔ አልችልም፣ እሰርዛታለሁ።
ግን ሐዋርያው ጳውሎስ በመንፈስ ቅዱስ ሆኖ በቆሮንቶስ ላለች የእግዚአብሔር ቤተክርስቲያን ይላል። ለሚጨቃጨቁ፣ ለሚደባደቡ፣ ፍርድ ቤት ሄደው ለሚካሰሱ፣ ለሚያመነዝሩ እና የእግዚአብሔርን ፍቅር ለጣሉ፣ እንደፈለጉ ለሚኖሩ ሰዎች መንፈስ ቅዱስ በጳውሎስ ውስጥ በቆሮንቶስ ላለች ቤተ ክርስቲያን፣ የእግዚአብሔር ቤተ ክርስቲያን ይላል። ምን ይደረጋል? ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እኛ እንኳን ቅድም እንዳልኩት አንተ ሁለተኛ ልጅ አይደለህም ብለን ልጆቻችን በቃኝ አንተ ነገር እንላለን። ግን የእግዚአብሔር ትዕግስቱ፣ የልቡ ስፋት በጣም የሚገርም ነገር እና ሐዋርያው ጳውሎስ ብዙ ጉዳይ አንስቶ፣ እዛ የነበሩ ጉዳዮችን በሙሉ አንስቶ ሲነጋገር ሲነጋገር ቆይቶ እዚህ ምዕራፍ 12 ላይ ስለ ጸጋ ስጦታዎችም ያነሳል እና እነሱ ምን ብለዋል? በልሳን መናገር ነው የመንፈሳዊነት ጣራው የመጨረሻው። በቃ አንድ ሰው መንፈሳዊ ነው ለመባል በልሳን ከተናገረ አለቀ፣ በቃ እሱ ነው መለኪያው ብለው ይናገራሉ። እና ምዕራፍ 14 ላይ እንደውም እኔ ከእናንተ በላይ ሁሉ በልሳን እናገራለሁ ካስፈለገ፣ እሱንም ሁሉ በጣም አንደርማይን እያደረጉት የማይሉት ነገር የለም እና ይናገራሉ። እና እዛ ላይ ሆነው ይሄ በጣም ከሁሉ በላይ ሃይዌይ የሆነው የተሻለው የህይወት መንገድ እና የድል መንገድ የመንፈሳዊነት መለኪያው እሱ ነው ብለው እጃቸውን ኪሳቸው አድርገው ብቻ የማይሆኑት ነገር የለም። እና ጳውሎስ ያንን ሁሉ ያነሳና የጸጋ ስጦታዎችን ከዘረዘረ በኋላ አንደኛ አንድ ብቻ አይደሉም ብዙ ናቸው ይልና እነሱን ሁሉ ይነግራቸውና ግን አንድ ነገር ልንገራችሁ፣ ከሁሉ የተሻለ መንገድ፣ ከሁሉ የተሻለ መንገድ፣ life style የሚበልጥ መንገድ ያላያችሁትን ላሳያችሁ ይላቸው። እና ይሄንን ጽፎ ምዕራፍ 12 ላይ ይሄንን ጽፎ ምን እንደሆነ ለሚቀጥለው ጊዜ ልክላችኋለሁ ቢል በጣም እያሰቡ ጭንቅላታቸው የዘሩ ይቆዩ ነበር። ግን ቀጠለና ምዕራፍ 13 ላይ ያ ከሁሉ የሚበልጥ፣ ከሁሉ የሚበልጥ ጥሩ ነው። እናንተ ጋር የሚሰሩት የጸጋ ስጦታዎች በጣም ጥሩ ናቸው። በመንፈስ ቅዱስ ተሞልታችሁ በልሳን መናገራችሁ በጣም ጥሩ ነገር ነው። እየተለማመዳችሁት ያለው መንፈሳዊ ነገር በጣም ግሩም ነው። ግን የሚበልጥ ነገር፣ ከዛ የሚያልፍ ነገር አለ። ከዛ የሚበልጥ የህይወት መንገድ አለ። መንፈሳዊነትን የምትፈልጉ ከሆነ፣ እግዚአብሔር የሚከብርበትን ነገር የምትሹ ከሆነ፣ ለእግዚአብሔር ክብር የተሻለውና የበለጠው እግዚአብሔር የሚከብርበት መንገድ ምን እንደሆነ የምትሹ ከሆነ እሱን ላሳያችሁ ያላያችሁትን ነገር ይልና ምዕራፍ 13 ላይ ያ ከሁሉ የተሻለ መንገድ፣ ከሁሉ የተሻለ መንገድ፣ ከሁሉ የበለጠ መንገድ ምንድን ነው ይላቸዋል? ፍቅር ነው ይላቸዋል። ዛሬ አንድ ነገር ልንገራችሁ። እስከ ዛሬ ካረጋችኋቸው በጣም ከሁሉ የበለጡ ኮንፈራንሶች፣ ምናልባት ሽባ ከተተረተረበት ኮንፈራንስ፣ እውር ከበራበት ኮንፈራንስ፣ ከሁሉ የበለጠው ኮንፈራንስ የዛሬው ኮንፈራንስ ነው። እንደው በጣም አስደናቂ ማስታወቂያ ይሰራበት ከተባለ፣ በጣም እግዚአብሔር ከፍ አረገን፣ የተሻለ የህይወት መንገድ ውስጥ ከተተን ከተባለ ይሄ ቀን ነው። እግዚአብሔር የተባረከ ይሁን። ፍቅር ከሁሉ የተሻለ የህይወት መንገድ ነው። ከሁሉ የተሻለ። እነዛ እኮ አይረቡም አይጠቅሙም እያለ አይደለም። እኔ በጣም ሙልጭ ያልኩ ጴንጤ ነኝ። ያለ መንፈስ ቅዱስ ምንም አይሆንልኝ ነኝ። ግን እነሱ እኮ አይረቡም አይደለም እያለ፣ ግን ከዛ የሚበልጠው ነገር፣ ከዛ የሚበልጠው ነገር፣ ከሁሉ የሚበልጠው ነገር፣ ከሁሉ ነገር የሚበልጠው የህይወት መንገድ፣ ልንሄድበት የሚገባ የህይወት መንገድ ፍቅር ነው። ፍቅር ነው። ይሄ ኃይለኛ ነገር ሶስት ቃል ያለው ፍቅር ነው። የእግዚአብሔርን ልጅ የናዝሬቱ ኢየሱስን ከሰማይ ያወረደ ፍቅር ነው። ድሃ ያረገ፣ ምስኪን ያረገ፣ መስቀል ላይ ያዋለ፣ ያዋረደ፣ መርገም እንዲሸከም ያደረገ ፍቅር ነው። ፍቅር ነው። ፍቅር ነው ያንን ያደረገ። ፍቅር ከሁሉ የሚበልጥ መንገድ ብቻ ሳይሆን ከሁሉ የሚቀድምም ነገር ነው። ከሁሉ የሚቀድምም ነገር ነው። የሚበልጥ ብቻ ሳይሆን ከሁሉ የሚቀድምም ነገር ነው። ስለ priority የምናወራ ከሆነ የቱ ይቀድማል? በመንፈሳዊ ሕይወታችን ውስጥ፣ በአገልግሎታችን ውስጥ፣ ለእግዚአብሔር በምናደርገው ነገር፣ በምንኖረው ኑሮ የቱ ይቀድማል ካልን ደግሞ መጽሐፍ ቅዱስ ቀዳሚው ነገር፣ foundation ኑ ከፊት የሚቀድመው ነገር፣ order እንይ ከተባለ ቀዳሚው ነገር ፍቅር ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል፣ ከሁሉ በፊት አስቀድማችሁ ጆሮ ያለው ይስማ። ዘንድሮ ችግራችን በደንብ ስለማንሰማው ነው። ጆሮ ያለው ይስማ። ከሁሉ በፊት አስቀድማችሁ፣ ከሁሉ በፊት አስቀድማችሁ፣ ከሁሉ በፊት፣ ከሁሉ ዘርዝሩ፣ dot out አድርጉት። ከስብከት፣ ከዝማሬ፣ ከ church planting፣ ከሙዚቃ መሳሪያ ምናምን፣ ከታምራት ምንም dot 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 አምጡ፣ ዘርዝሩ፣ የፈለገ ነገር አምጡ። ከሁሉ በፊት አስቀድማችሁ እርስ በርሳችሁ አጥብቃችሁ ተዋደዱ። የሚቀድመው ነገር ምንድን ነው? የመጀመሪያው ነገር ምንድን ነው? እኛ እሱን ጣልንና ሌላ ጉዳይ ውስጥ ገባን። ስለዚህ ስንይዘው ይበተናል፣ ስናደርገው አንረካም፣ satisfaction አይሰጠንም፣ ትርጉም አይሰጠንም፣ ባዶ ነው። ቁጥራችን በዝተዋል፣ influence ማድረግ አልቻልንም። ምን ነው ሲባል ቀዳሚውን ነገር ጣልነው፣ የሚቀድመውን ነገር ጣልነው። አስቀድማችሁ፣ ከሁሉ በፊት አስቀድማችሁ። በጣም የሚገርማችሁ ነገር በጣም የሚቀድምና በጣም ዋና የመጀመሪያ ነገር እንደሆነ የሚነግረን ማቴዎስ 5 ላይ ጌታ ኢየሱስ ያለው ነገር ነው። ጌታ ኢየሱስ ምን አለ? አይ ጌታ ኢየሱስ፣ እኔ እኮ ምን አይነት መጽሐፍ እንደምናነብና ምን አይነት መንፈስ እንደሆነልን ትንሽ ግር ብሎኛል። አሁን የምናነበው ሌላ መጽሐፍ ይኖረን ይሆን እላለሁ። እኛ ጴንጤዎች ቤት የደበቅነው ሌላ መጽሐፍ እናነብ ይሆን ነው ወይስ ይሄንኑ መጽሐፍ ነው የምናነበው? ይሄንኑ መጽሐፍ ነው እያነበብን ያለነው? ጌታ ኢየሱስ እንዳለው ምን አይነት መንፈስ ነው የሆነላችሁ? እሳት ወርዶ ይጥረጋቸው ልበል። ምን አይነት spirit ነው? ምን አይነት መንፈስ ነው? እሳት ይውረድ የሚል መንፈስ፣ ይበሉ ይጥፉ የሚል መንፈስ፣ ምን አይነት መንፈስ ነው? ምን አይነት መጽሐፍ ነው የምናነበው? እና ኢየሱስ ምን አለ? በጣም ነው እኮ እኛ ጌታን የምንወደው አይደል? በጣም ቅጥል ብለን ልንሞት ጌታ ወደን ልድድ ብለን ክንፍ ልናወጣ በቃ እንበድልህ ብለን ነው። አቤት አቤት። ኢየሱስ ግን ምን አለ? ለቀደሙት አትግደል ተብሎ እንደተጻፈ ሰምታችኋል። የገደለ ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ፍርድ ይገባዋል። ዛሬ ምን ሁሉ ተቆጭ አይደለም? ሁሉ ያሽቆጠቁጠናል። አገልጋዩማ መሽቆጥቆጥ ነው። ይመጣል፣ ይመጣል። ወንድሙን ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነም እሳት ፍርድ ይገባዋል። እንግዲህ መባህን በመሰዊያህ ላይ ብታቀርብ፣ ተንደርድረን መሰዊያ ላይ ነን። አምልኮ፣ ከአምልኮ የሚበልጥ ነገር የለም። አምልኮ ዋና ነገር ነው። የተጠራንበት የተፈጠርንበት ዓላማ ነው። አምልኮ ዋና center የሆነ ነገር ነው። እግዚአብሔርን ማምለክ ዋና ነገር ነው። መሰዊያችን ዋና ነገር ነው። ግን መሰዊያው ላይ ብትመጣ እኔ ጉዳይ አይደለም ሌላው ነገር፣ ጥሩ መስዋዕት ይዘህ ከመጣህ ደስ ይለኛል አይልም። መሰዊያህ ላይ መጥተህ ልትሰዋ ባልክ ጊዜ፣ በዚያ ጊዜ ወንድምህ አንዳች ባንተ ላይ እንዳለው ብታስብ በዚያ በመሰዊያ ፊት መባህን ትተህ ሂድ አስቀድመህ። እኛ እኮ ቅድም ሌላ መጽሐፍ ነው የምናነበው ያልኳችሁ። አስቀድመህ ሄደህ ከወንድምህ ጋር ታረቅ። እንደውም እኮ እኛ ከወንድም ጋር መታረቅ አይደለም መተን እንደው ድብን ይበል ጠላቴ እርር ይበል እንደሱ ስንል እኮ ሰይጣንን እያሰብን አይደለም እኮ፣ የተጣላነውን ጎረቤታችን እያሰብን ነው። ድብን ይበል ጠላት እልል በል ኦ እያልን እኮ ነው የምንዘምረው እኮ። እንደውም የሟርት ጸሎት ሁሉ የሚጸልዩ ሰዎች አሉ። እንትና ንቀለው እኛ ነቃይ ሆነን፣ እንትናን ትከለው። የእኛ ስልጣን በጣም እንትን universal ሆኗል። እና ምን አይነት እንደሆነ አቁምና፣ በቃ በቃ አቁምና፣ ዝጋና ሁሉን ነገር አቁምና ሄደህ ከወንድም ጋር ታረቅ። ምን ትተህ? መሰዊያውን ትተህ። መሰዊያው አይሰራም እንደዛ ካልሆነ። መሰዊያው ተቀባይነት የለውም እንደዛ ካልሆነ። መስዋዕቱ አይሰራም፣ አይሰራም። ከኪሴ አይደለም የምናገረው፣ ከመጽሐፉ ነው የምናገረው። ባልና ሚስቶች ተጣልተን ጸሎት ይከለከላል አለ። ወንድምና ወንድም ተጣልቶ ልባችን ቂም ይዞ ተሳስረን መሰዊያችን ላይ እግዚአብሔር አይቀበለንም። ስለዚህ ሂድና ወንድምህን ቀድመህ ምን አድርገው? ታረቀው።
ይሄ እናንተ መጽሐፍ ላይ አለ እንዴ? ይመስለኛል። ወይ በዕብራይስጥና በግሪክ ካላላችሁኝ በስተቀር እንደዚህ ነው። እኔ በአማርኛ ይሄንን ነው ያነበብኩት። እና መዓት መሰዊያዎች አይደለም እንዴ አሁን የተተከሉት ኢትዮጵያ ላይ? እኔ ቅርብ ጊዜ ነው ከኢትዮጵያ የመጣሁት። ብቻ ትንሽ ቅር ካለኝ መሰዊያ መትከል ነው። ቅር ካለኝ መሰዊያ መትከል ነው። No, no፣ መሰዊያዎች ለእግዚአብሔር እንዲበዙ የእግዚአብሔር ፈቃድ ነው። ግን መሰዊያዎች ስላኮረፍን፣ ስለተጋጨን፣ ይቅር ለመባባልና ለመታረቅ እምቢ ብለን የምንወጣባቸው መንገዶች መሆን የለባቸውም። አሜን በሉኝ። ረገጥ አድርጎት እንደገና በለው፣ ግድ የለም፣ አሜን በል።
የተቆለፈ ነው። አያችሁ፣ እኔ ጭንቅ የሚለኝ ከእግዚአብሔር ጋር ያለ ግንኙነት ያለ እሱ understand፣ ጭንቅ የሚለኝ ከእናንተ ጋር ያለኝ ግንኙነት ለምን ደግሞ እንዳሰረው አላቅ። ከእሱ ጋር ጥሩ ከሆነ በቃ እኔ ለጌታ ነው፣ ጌታን ነው እንጂ ምናምን፣ no፣ እንደሱ አይነት ክርስትና የለም። ክርስትና relationship ነው። በደሙ እርቅ ነው የሆነው። ሰው ከሰው ጋር ነው የታረቀው። ሰው ከእግዚአብሔር ጋር ነው የታረቀው። ወንጌል የሰላም፣ የፍቅር፣ የእርቅ፣ የአንድነት ወንጌል ነው። ያ ወደ reality ው መምጣት አለብን። የእኛን ስሜት፣ የእኛን አመለካከት፣ ዓለማዊ የሆነ ፍልስፍና፣ ስጋዊ አካሄድ የትም አያደርሰንም። እውነተኛ የእግዚአብሔር ክብርና ክንድ እንዲገለጥና በሞገስ እንድንወጣ ካስፈለገ፣ ድንጋይ ናችሁ ተብለን እንዳንጣል ጨው እንድንሆን ካስፈለገ ወደ እግዚአብሔር ቃል እውነት መምጣት አለብን።
Relationship ላይ ያለብን በሽታ መፈወስ አለበት፣ መፈወስ አለበት። አንቻልም። በጣም አኩራፊዎች ነን። ጫፍ ላይ ነው ያለነው። እንደው ትንሽ የነኩን እንደሆነ በቃ እንደው ልሰበር ነው ዋ እያልን፣ ልትሰበር ነው ዋ፣ ጦሽ ጦሽ በል። እንዴት ነው የሚሆነው? እንዴት ነው የሚሆነው? አሁን እኮ በቃ ሰው ሆነ እኮ እንትና ቅር እንዳይለው፣ እንትና እንትን እንዳይለው፣ ሰላም አልተባልኩም ብሎ ሲያኮርፍ፣ እኔ መድረክ ላይ አልተነገረልኝም ብሎ ሲያኮርፍ፣ ለጸሎት mic አልተሰጠኝም ብሎ ሲያኮርፍ፣ ይሄ አለማደግ ነው ወገኖቼ። ማደግ፣ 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 maturity በጣም ያስፈልገናል።
እኔ በጣም ይገርመኛል። Church ውስጥ ትልልቅ መስሪያ ቤት የሚመሩ፣ በጣም የተማሩ፣ በጣም ዲግሪ ያላቸው church ሲመጡ ለምንድን ነው ትንሽ ልጅ የሚሆኑት? Why? ቤተሰብ የሚያስተዳድሩ church ውስጥ ሁላችን በጣም sensitive እንሆናለን።
ወደ ብስለት እንምጣ። የተጋጨሁባቸውን የተጣላሁባቸውን ጊዜ ሳይ፣ ወደ ኋላ ሳያቸው፣ ወይ ፍጹም እንዴት አይነት ሕፃን ልጅ ነበር!
Wow፣ ይሄ እኮ አያጣላም ነበር። እኛ እኮ የምንጣላበት ነገር፣ አባቶቻችን እኮ በ doctrine ነው የተጣሉት። ይሄ የሥላሴ አስተምሮ፣ የክርስቶስ አምላክነት ሰውነት ላይ ሲመጣ፣ በእግዚአብሔር ማንነት ላይ፣ በወንጌል እውነት ላይ no ያሉት እዛ ላይ ነው። ስለ ወንበር አልተጣሉም። ስለ ገንዘብ አልተጣሉም። ስለ ክብር አልተጣሉም። እግዚአብሔር የለውጥ ዘመን ያምጣ brother። የይ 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 እንብሰል። ስንጣላ እንኳን በምን ተጣሉ ሲባል በደህና ነገር ተጣሉ መባል እንኳን ጥሩ ነገር ነው። በደህና ነገር doctrinally ተጣሉ፣ በስላሴ ትምህርት ላይ ተጣሉ፣ በክርስቶስ ማንነት ላይ ተጣሉ፣ በ salvation ላይ ተጣሉ፣ በቅድስና ላይ ተጣሉ እንባል እንጂ በወንበር ተጣሉ፣ በገንዘብ ተጣሉ፣ በክብር ተጣሉ፣ በእኔነት ተጣሉ፣ ምናምን ተጣሉ፣ አሳፋሪ ነው። አይበቃም? ይቅርታ።
ጠይቃችኋለሁ። ክብራችሁ የተነካ ሰዎች ካላችሁ በር ላይ ይቅርታ ጠይቃለሁ። በጣም ተኮፍሰናል። ትንሽ በረድ እንበል። ማስተንፈሻውን ያምጣ እግዚአብሔር። ወረድ እንበል፣ ወረድ እንበል፣ ለወንጌል ወረድ እንበል። አይሆንም፣ እንደዚህ አይሆንም፣ እንደዚህ አይሆንም። እዚህ ቤት ትልቁ ጌታ ብቻ ነው። ያ ጌታ ነው፣ ጌታ ነው። ሁላችን ሎሌዎች ነን፣ ይከብር ዘንድ የምናገለግል። እና ሳይታረቁ መሰዊያ የእግዚአብሔር ምሕረት ነው ያቆየን እንጂ X ነው። የእግዚአብሔር ምሕረት ነው። ለምን አሉ? እግዚአብሔር መሐሪ ነው፣ እንድንጠፋ አይፈልግም። ደግሞ ሁሉን ያውቃል እግዚአብሔር፣ እስኪያመጣን ነው እንጂ ሳይታረቁ መሰዊያ አይሆንም። ስለዚህ ፍቅር ከሁሉ የሚበልጥ ብቻ ሳይሆን ከሁሉ በፊት የሚቀድም ነው። ስለዚህ ጳውሎስ ከሁሉ የሚበልጥ ነገር አሳያችኋለሁ። ጌታ ረድቷችኋል። አሁን ከሁሉ የሚበልጥ መንገድ ውስጥ ገባችሁ ብሎ መንገድ ነው። ክብር ለእግዚአብሔር ይሁን። ለምንድን ነው ፍቅር ከሁሉ የሚበልጥ የሆነው ስንል በጣም የሚገርማችሁ ማንኛውም ነገር ፍቅር ከሌለ በዜሮ ይባዛል። አልሰማችሁም? Times በዜሮ ይባዛል። ማንኛውም ነገር ያለ ፍቅር ከሆነ በዜሮ አያሳዝንም? Life በዜሮ ሲባዛ አያሳዝንም? 40 ዓመት፣ 30 ዓመት፣ 20 ዓመት፣ 10 ዓመት ብዙ ሄደን አገልግለን ኖረን life በዜሮ ሲባዛ ያሳዝናል። ሐዋርያው ጳውሎስ ምን ይላል? በመላእክት ልሳን ብናገር፣ ተራራን የሚያፈልስ እምነት ቢኖረኝ፣ ሚስጥርን ሁሉ ባውቅ፣ ድሆችን ልመግብ ያለኝን ሁሉ ባካፍል፣ ስጋዬን ለእሳት መቃጠል ብሰጥ። ደግሞ የሚገርም ነገር ነው። ስጋንም ለካ ሰው ለእሳት መቃጠል ይሰጣል። ደህና ናችሁ? ግን እግዚአብሔር ምን ይላል? ምን አረክ ብቻ ሳይሆን በምን attitude ለምን አደረግከው የሚል እግዚአብሔር መነሻ ሀሳብን ይመረምራል። እኔ እንደው ብዙዎቻችን በክርስቶስ ፍርድ ወንበር ፊት ዜሮ የምንሆነው ምንም ስላላደረግን ሳይሆን ያደረግንበት መነሻ ሀሳብ ባዶ እጃችን እንዳያስቀረን እየፈራሁ ነው ያለሁት። በጣም ማስታወቂያችን በዝቷል። ይሄ ሆነ፣ ያልዳነ ሰው ይሄን ያህል ሺህ ዳነ፣ ሽባ ሳይተረተር ተተረተረ፣ ለጌታ እንደዚህ ያደረኩ፣ ወሬ አብዝተናል። እግዚአብሔር ልብን ይመረምራል። Life ያለ ፍቅር መነሻው attitude ኡ የምንሮጥበት፣ የምናገለግልበት፣ ምናልባት የምንጣላበትም ቢሆን የክርስቶስ ፍቅር ሊሆን ያስፈልጋል። የክርስቶስ ፍቅር ግድ ይለኛል ይላል። ስለዚህ ፍቅር ከሁሉ የሚበልጠው
ህይወት በዜሮ እንዳይባዛ።
ይሄ ጉዳይ ሰይጣን ስለሚያውቅ ነው ህይወታችን በዜሮ ሊያባዛው ፍቅር የሚባለውን እንቁ ከእጃችን ላይ። ከንቱ ነኝ፣ ምንም አይጠቅመኝም። ፍቅር ከሌለ ከንቱ ነኝ፣ ምንም አይጠቅመኝም። Life በዜሮ ይባዛል። ስለዚህ ጥላቻው ስንገባ፣ አመፁ ስንገባ፣ መለያየቱ ስንገባ፣ ፍቅርን ስንጥል destroy የምናደርገው ራሳችንን ነው። እና ከሁሉ የሚበልጠው መንገድ፣ እግዚአብሔር የተባረከ ይሁን። ከሁሉ ይልቅ እጅግ የሚበልጠው እግዚአብሔር የሚከብርበት የሚነግስበት መንገድ ፍቅር ነው። ፍቅርን ከሁሉ የሚበልጥ መንገድ ያደረገው ማንነቱና ባህሪው ነው። ማንነቱና ባህሪው እዚህ ተዘርዝሯል። አንዳንዶቹ በጣም ይገርሙኛል። ፍቅር ይታገሳል። በጣም ይገርማችሁ ነገር አንዳችን አንዳችንን መታገስ አቅቶናል። እኔ ዛሬ እንደዚህ ቆሜ በዚች አቅሜ ይሄን ያህል ወንጌል እንድናገር ያስቻሉኝ ሰዎች እኔን የታገሱኝ ሰዎች ናቸው። አውጥተው ቢጥሉኝ ኖሮ፣ ያኔውኑ በቃ ቢሉኝ ኖሮ ዛሬን አልደርስም ነበር። ትዕግስት፣ በጣም tolerate ማድረግ፣ እግዚአብሔር አምላክ በሰው ሕይወት ውስጥ ያለውን ዓላማ አይቶ አንዳችን አንዳችንን መታገስ አቅቶናል። እግዚአብሔር አምላክ ይኸውላችሁ አሁንም ታረቃችሁ አይደል? ግን ደግሞ ያለ ምንም ስህተት ፍጹምነት ውስጥ አልገባንም። አሁንም ትዕግስት ያስፈልጋል። አቤት ወገኖች፣ ትዕግስት ያስፈልጋል። ልበሰፊነት ያስፈልጋል።
በሰው ሕይወት ውስጥ የተጀመረው የእግዚአብሔር የከበረ ዓላማ አንድ ነገር ላይ እስኪደርስ ድረስ መታገስ ያስፈልገናል። መታገስ ያስፈልገናል። እዚህ አንዳንዶቹ ማንሳት እፈልጋለሁ። ፍቅር የማይገባውን አያደርግም። This is a problem. Church ውስጥ ብዙ የማይገቡ ነገሮች ተደርገዋል። ተሳሳትኩ? እናንተ church ባልኖር አንድ ነን እኮ እኛ አንድ፣ ምንም ጥናት አያስፈልገንም። ኢትዮጵያ አንድ፣ ኢትዮጵያ ከተማ አንድ፣ ገጠር አንድ፣ አንድ ነን። እኔ በየእንትኑ እንትኑን ውሃውን ሁላችን እንጠጣለን። አንድ ነን። የማይገቡ ነገሮች church ውስጥ መደረግ አይደለም ሊሰሙ የማይገቡ ነገሮች ቤተክርስቲያን ውስጥ ተደርገዋል። ሰዎች መድረክ ላይ ተደባድበዋል፣ ተደባድበዋል። አይኔ እያየ ተደባድበዋል። ከዚህ በላይ shame አለ? ተደባድበዋል። ወንድምና ወንድም ፍርድ ቤት ቆመዋል። የቤተ ክርስቲያን ፋይል ስም እየተጠራ ማለት ነው። የእንትን ቤተ ክርስቲያን፣ የእንትን ቤተ ክርስቲያን እየተባለ ቆመዋል። እንደውም አንዳንድ ጊዜ የመግደል ሙከራዎች ሁሉ ወንድም በወንድሙ ላይ አድርጓል። ግጭቶች ተፈጥረው ተጠንቀቅ የተባለ ስብሰባ፣ ተጠንቀቅ ምን ነው ሰዎቹ ብላችሁ እንድትጮሁ አያረግም ወይ ወገኖች? እሳት ከሰማይ አያወርድም ወይ? የማይገቡ ነገሮች አሁንም የሚደረጉት ፍቅር በሚጠፋበት ጊዜ የማይገባ ነገር በድፍረት አይናችን አፍጥጠን እናደርጋለን። አሁንም ይሄ ብልግና ካልተገረዘ በስተቀር ጤና አይኖረን። ጤና ዋይ ብንበደል አይሻልም? ብንራብ አይሻልም? አገልግሎት ብናጣ አይሻልም? ብንገፋ አይሻልም? የማይገባ ነገር፣ ፍቅር የማይገባ ነገር አያደርግም። በጭራሽ አያረግም፣ አያረግም። Church የማይገባ ነገር አይደረግ። የማይገባ ነገር በቅዱሳን መካከል አይደረግ። ለማይገባ ነገር ምንም reason ልንሰጥ አንችልም። የማይገባ ነገር አይገባም። አለቀ፣ አለቀ፣ በቃ አለቀ፣ አለቀ፣ በቃ አለቀ። ፍቅር የማይገባውን አያደርግም። ግን ፍቅር ሲጠፋ የማይገቡ ነገሮች መዓት ይደረጋሉ። አቤት ቤቱ በማይገባ ነገር ይሞላል። አቤት ደህና ናችሁ? ሰው እያሰባችሁ እንደማትሰሙኝ እርግጠኛ ነኝ። ዛሬ እግዚአብሔር ለእናንተ ነው የሚናገረው። Please ለአንተ ነው የሚናገረው brother፣ እኔ ላንቺ ነው። በፍጹም በ correspondence እንትን በሉልኝ ስሙልኝ ተብሎ የሌላ ሰው ጆሮ አልተከል፣ ለእኛ ነው የሚናገረው። እዚህ መድረክ ላይ ላለው ለእኔ ነው የሚናገረው። ወደፊት የማይገባ ነገር እንዳላደርግ shame ነው። እንዴት እንቆማለን በክርስቶስ የፍርድ ወንበር ፊት? እንዴት ትቆማለህ brother? ወንጌል አንብበህ ሰምተህ እንዴት የማይገባው ነው? ብዙ የማይገቡ ነገሮች። ኧረ ነውር ነው የማይገባ ነገር። የማይገባ ነገር መደረግ የለበት። ፍቅር የማይገባውን አቤት አያደርግም። የራሱን problem church ውስጥ ሁላችን self centered ነን። Self centered እንዴት wow Christ centered የሆነ፣ ክርስቶስን ማዕከል ያደረገ፣ የክርስቶስ mind ያለው፣ ከኔ ይልቅ ወንድሜ ይሻላል የሚል የትህትና spirit የለም። ከራሳችን ካልተለየንና ለሌላው መኖር ካልጀመርን በስተቀር ነገም ይቀጥላል ይሄ ጦርነት። ሰላም ነው። አቤት ፍቅር ግን የራሱን ይኸው አጠፋችሁት እንዴ? ይኸው ኢየሱስ ከእግዚአብሔር ጋር መተካከልን እንደ መቀማት ሳይቆጥር ወረደ። ኢየሱስ ሞዴላችን ኢየሱስ ነው። ከየት ነው የተማርነው? ኢየሱስ ወርዶ እግር ያጠበ፣ እግር ያጠበ ኢየሱስ። ኧረ እንውረድ፣ እንባረካለን። ከራሳችን እንላቀቅ፣ ክርስቶስ በእኛ ይከብራል። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል አለ ጳውሎስ። እኔ ተሰቅያለሁ አለ፣ ለክርስቶስ ግን እኖራለሁ። ብኖር ለክርስቶስ፣ ብሞት ለክርስቶስ ነው አለ። ወደ መስቀል መውጣት አለብን፣ መሰቀል አለብን። ያልተሰቀለ ክርስትና ይበጠብጣል።
እኔነት ላይ ያርፋል። ይሄ ሁሉ ጠብና ጦርነት ከየት ይመጣል? በሰውነታችሁ ውስጥ ካለ ከምኞቶቻችሁ የሚመነጩ አይደሉምን? እዛ አይደለም ወይ ፋብሪካው? እኔነት አይደለም ወይ? የራስ ፍላጎት አይደለም ወይ? ክርስትና ዓለማዊ principle አይከተልም። ክርስትና ራስን በመስጠት ክርስቶስን በማክበር የምንከብርበት አስደናቂ ህይወት ነው። ፍቅር በደልን አይቆጥርም። የምታውቁትን ነው እኮ የምናገረው። በደልን አይቆጥርም። እኔ ሰዎች ያላቸውን problem deal አድርገው ሳይጨርሱ ሌላ church መሄዳቸው፣ is there different gods? በየቸርቹ የተለያዩ እግዚአብሔሮች አሉ። I know that በምትበደሉበት ጊዜ ቁስል እንዳለው፣ pain እንዳለው አውቃለሁ። ግን መዳን አለበት። Church ም እየነገርኳቸው ነበር ያለሁት። መዳን ባለበት ጊዜ የማይድን ከሆነ ወደ ካንሰርነት ተለውጧል ማለት ነው። ያ እንደ ጴንጤ ይቅር የማይል አለ እንዴ? እኔ ጴንጤ ማስታረቅ መከራ ነው፣ በጣም መከራ ነው። ይጠቅሳል፣ ያ ይጠቅሳል፣ መከራ ነው። ጴንጤ ባልና ሚስት ከተጣላ ጌታ ሆይ እኔ አሁን ጸሎት እንዳይጣሉ ነው የምለምንህ ነው። ያው የፈረደበት ሰይጣን አለ። የጥል መንፈስ አስራለሁ ነው። ምን ላድርግ? ለምን ተጣልተው አይታረቁ? እግዚአብሔር ስለተጣላን አይገርመውም። ስላልታረቅን ነው እግዚአብሔር የሚገርመው። ለዚህ ነው ይቅር ተባባሉ የሚለው። እንደምንጣላ የታወቀ ነው። እንጋጫለን፣ እንጣላለን። እግዚአብሔር ግን የሚገርመውና የሚደንቀው አንታረቅም ስንል። እንደውም አንዱ ሰው ብቻ እሱ መንግስተ ሰማያት የሚገባ ከሆነ እኔ ይቅርብኛል ያለ ያገኛታል። Let him go ሲኦል ያገኛታል። That much, that much። እንደውም የሀበሻ ጥላቻ ከእድሜውም ያልፋል አሉ። መቃብሬ ላይ አትቁም እስኪል ድረስ አሉ። ፍቅር በደልን ጮክ ጮክ ይደገም። ፍቅር በደልን ይቅርታን ይሰጣል፣ ይቅርታን ይቀበላል፣ በይቅርታ ያለውን ፈውስ ይለማመዳል። አሜን ትላላችሁ ወይ? ተጣልቶ መታረቅ ደግሞ እንዴት ፍቅሩን ልዩ ያደርገዋል መሳይ። ተገናኙ እስቲ የተጣላችሁ ሰዎች፣ በጣም ልዩ ያደርገዋል። እግዚአብሔር በተለየ መንገድ ነው ፍቅሩን የሚያፈሰው፣ ባርኮቱን የሚያፈሰው። ፍቅር በደልን አይቆጥርም። ይሄ የተሻለው የህይወት መንገድ እሱን ነው ያለው። ደግሞ ከእውነት ጋር ደስ ይለዋል እንጂ በአመፃ ደስ አይለውም። ከአመፃ ጋር አትተባበሩ። አመፃ ምንም ብትወዱት፣ እኔን በጣም ምንም ብትወዱኝ ከአመፃዬ ጋር መተባበር የለባችሁ። እንወድሃለን፣ ይሄ ግን ልክ አይደለም፣ ይሄ ልክ አይደለም እንባባል፣ በፍቅር ደግሞ እንደማመጥ። እግዚአብሔር ይርዳን። ፍቅር ሁሉን ያምናል። በጣም በዚህ ዘመን ከዚህ ከግጭት ከምናምን የተነሳ ምን እንዳጣን ታውቃላችሁ? መተማመን። አገልጋዮቹ ብቻ እጅ ለእጅ ተያያዙ ይሉናል። እንደው እኛ እንያያዘዋለን፣ ግን ምንም መተማመን የለም። መተማመን፣ trust ደግሞ develop የሚያደርገው ራሳችንን በሰጠን ቁጥር አይደል? አይደለም ወይ ወገኖች? መተማመን፣ ፍቅር ሁሉን ያምናል። እግዚአብሔር ሁላችንን ይርዳን ወገኖች። የፍቅር ማንነት፣ የፍቅር ባህሪ የላቀ ስለሆነ ከሁሉ የሚበልጥ መንገድ ነው። ሶስተኛው ፍቅር ከሁሉ ይልቅ የሚበልጥ፣ የማይሻር፣ ጸንቶ የሚኖር ነው። የሚገርማችሁ ነገር የጸጋ ስጦታዎች ይሻራሉ፣ ልሳን ይሻራል፣ እውቀት ይሻራል። ከትንቢት ከፍለን እናውቃለን፣ ትንቢቱ ሲፈጸም ይሻራል። ነገር ግን እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ዘላለማዊ የሆነው የህይወት መመሪያና principle ለዘላለም ከእግዚአብሔርም ጋር የምንኖረው በፍቅር ነውና ፍቅር ከሁሉ ይበልጣል። አሜን እንላለን ወገኖች፣ አሜን እንላለን ወይ? ከሁሉ ይበልጣል። ፍቅር ከሁሉ ምን ያደርጋል? እንደሚበልጥ አንድ ሌላ ጥቅስ አንስቼ አሳስቤ ነው የምጨርሰው። ራእይ ምዕራፍ 2 ላይ ግርም ነው የሚል። ደግሞ ይችን ቤተ ክርስቲያን፣ የኤፌሶን ቤተ ክርስቲያን ናት። ስራህን፣ ድካምህን፣ ትዕግስትህን፣ አቤት አሪፍ ናት። ስራ፣ ድካም፣ ትዕግስት፣ ደግሞ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኛቸው አውቃለሁ። ታግሰሃል፣ ስለ ስሜ ብለህ ጸንተሃል፣ አልደከምክም። አቤት ምን አይነት church ናት! ነገር ግን የምነቅፍብህ ነገር አለኝ።
የቀደመውን ፍቅርህን ትተሃልና እንግዲህ ከወዴት እንደወደቅህ አስብ። ከምን ላይ ወደ ታች ተምዘግዝገህ እንደገባህ አስብ። ንስሐ ግባ፣ የቀደመውን ስራህን አድርግ፣ አስተካክለው። ጥሩ ነህ፣ እሱን እንደምንም ብለህ አስተካክለው፣ ግድ የለም አላለም። ያለበለዚያ ግን እመጣብሃለሁ። ንስሐ ባትገባ መቅረዙን ከስፍራ ወስዳለሁ። ለምን ይሄ ሁሉ ነገር እያለ ጤናማ doctrine፣ ጽናት፣ ትዕግስት፣ ለጌታ ስራ መድከም እያለ ለምንድን ነው ይሄ የሚባለው? ፍቅር ዋና ነገር ስለሆነ። You missed፣ ዋናውን ነገር miss አድርገሃል። ስለዚህ መቅረዙን ወስደዋለሁ። ወገኖች፣ እቺ ቤተ ክርስቲያን ዛሬ የለችም። ክርስትና በእስልምና መቼ እንደተወረረ ታውቃላችሁ? ክርስቲያኖች በሚከፋፈሉበት ጊዜ ነው ክርስትና በእስልምና ተወሮ እስልምና ያሸነፈው። ወገኖቼ፣ መከፋፈላችን ያስጠቃናል እንጂ አያበረታንም። መያያዛችን ግን ምድሪቷን እንድንወርስ እግዚአብሔር የሰጠን የወንጌል ኃይል ይዘን እንድንወጣ ጉልበት ይሆነናል። ዛሬ የምላችሁ ነገር ፍቅር ከሁሉ ይበልጣል፣ ከሁሉም ይቀድማል። ስለዚህ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉ። ነገር መከታተል ያብቃ። አቤት ጥላቻ መከታተል ያብቃ። ልዩነት መከታተል ያብቃ። ነገር ግን ይሄ ዘመን፣ ሃሌሉያ፣ ይሄ የሚመጣው ዘመን፣ ሃሌሉያ፣ ፍቅርን የምንከታተልበት ዘመን ይሆንልን። በቤተሰብ ውስጥ ፍቅርን እንከታተል። ባልና ሚስቶች ፍቅርን እንከታተል። ልጆች ፍቅርን እንከታተል። አገልጋዮች ፍቅርን እንከታተል። ቤተ ክርስቲያን ፍቅርን እንከታተል። ይሄ የሚመጣው ዘመን ፍቅርን የምንከታተልበት ዘመን ይሆን። ፍቅር ከሁሉ ይበልጣል፣ ከሁሉም ይቀድማል። ስለዚህ ፍቅርን እንከታተል። እንጸልያለን። ፑማጃት ነው ማራባደስ። Yes. Yes. ትንሽ እናስብ፣ ውሳኔም እናድርግ። በቃ ምንም ነገር አይክበደን። ከሁሉም የሚበልጥ መንገድ ውስጥ እንግባ። ከሁሉም የሚቀድመውን ነገር እናስቀድም። ይሄ አዋጅ ለሁሉም ይድረስ። በጣም እርግጠኛ ነኝ እዚህ የሌሉ ሰዎች እንዳሉ እርግጠኛ ነኝ። ግን ይህንን አዋጅ ለሁሉም ይድረስ፣ ለሁሉም ይድረስ። አሁን ነገሩ ተቀይሯል። አሁን የሚቀድመው ነገር ተቀይሯል። አሁን የሚበልጠው ነገር ተቀይሯል። የሚቀድመው የሚበልጠው ነገር ፍቅር ሆኗል። በቤታችሁ ነገሩ ይቀየር። ባልና ሚስቶች ይቀየር። ኳየሮች ይቀየር። ዲያቆናት ይቀየር። ሽማግሌዎች ይቀየር። ፓስተሮች ይቀየር። ወንጌላውያን ይቀየር። ወንድሞች እህቶች ይቀየር። የአብያተ ክርስቲያናት መሪዎች ይቀየር። የሚበልጥ ነገር አይተናል። ከሁሉም የሚቀድም ነገር አውቀናል። እሱም ፍቅር ነው። ፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። ፍቅር የሌለው እግዚአብሔርን አያውቅም። ስለዚህ ፍቅርን እናነሳለን። ጌታን እሺ በሉት፣ ሌላ ነገር የለውም። በጣም አትጨነቁ፣ እሺ በሉት። እግዚአብሔር ክብሩን ያሳያችኋል። አሜን ወገኖች፣ የሚቀድመው ነገር ሲቀድም የሚከተለው ነገር ይከተላል። እውነት እላችኋለሁ በዚህ ምድር ላይ ክብሩን ታያላችሁ። ስማችሁ፣ ታሪካችሁ ይለወጣል። ስማችሁ፣ ታሪካችሁ ይለወጣል። እነዚህ ናቸው እንዴ እነማን ናቸው እስክትባሉ ድረስ እግዚአብሔር ከፊታችሁ ይወጣል። እግዚአብሔር ከፊታችሁ ይወጣል። ፍቅር ቤታችን ሲበዛ የሚወለዱ ልጆች ይጨምራሉ። ነፍሳትን ይጨምራል ጌታ። ቅባቱ ይጨምራል፣ ክብሩ ይጨምራል። ሃሌሉያ! ድንበራችን ይሰፋል። ከሁሉ የሚበልጥ መንገድ። ምንም ይቅር የሚበልጠውን ያዝ። ምንም ይቅርብሽ፣ የሚበልጠውን ያዥ። አሜን አሜን። ጌታ አምላካችን ሆይ እጅግ አድርገን ነው የምናመሰግንህ። ስምህ ይባረክ፣ ስምህ ይባረክ። እሰይ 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 ጌታ ሆይ እሰይ፣ ሃሌሉያ።
ጌታ ሆይ እሰይ፣ ስምህ ይባረክ። ፍቅር በመንፈስ ቅዱስ በልባችን ይፍሰስ፣ ይፍሰስ። አጋፔ የሆነው ፍቅር፣ የመስቀል ፍቅር፣ ያንተ ፍቅር፣ እውነተኛ ፍቅር፣ የወንድማማች መዋደድ፣ ግብዝነት የሌለበት ፍቅር አሁን በልባችን ይፍሰስ። ወደህን ከሆነ ጌታ ሆይ ይህንን አድርግልን። ይሄ ስጋና ደም አያደርገውም ጌታ ሆይ፣ ይሄ ካንተ ዘንድ የሚሆን ነው። ጸልያለሁ ጌታ ሆይ፣ የወንድሞች ልብ ይለወጥ፣ የእህቶች ልብ ይለወጥ። ጌታ ሆይ በፍቅር ይሞላ። አብያተ ክርስቲያናት በፍቅር ይሞሉ። ከሁሉ ወደሚበልጠውና ከሁሉም ወደሚቀድመው ነገር ውስጥ ክተተን፣ ክተተን። ስላለፈው ዘመን ይቅር በለን፣ ይቅር በለን፣ ይቅር በለን። ወደ ብስለትና ወደ ፍቅር ውሰደን። ወደ ብስለት። የልጅነት ዘመን ያብቃ። የሕፃንነት ዘመን ያብቃ። አሜን ሃሌሉያ። የልጅነት ዘመን ያብቃ። የማይገባውን የምናደርግበት ዘመን ያብቃ። የማይገባውን የምንናገርበት ዘመን ያብቃ። የማይገባውን የምናስብበት ዘመን ያብቃ። አሳፋሪ ህይወት ያብቃ፣ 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 ያብቃ። ጌታ ያብቃ፣ ያብቃ። የእስራኤል ቅዱስ እጸልያለሁ። ያብቃ በጌታ በኢየሱስ ስም ያብቃ። የእስራኤል ቅዱስ የማይገባ ነገር ያብቃ። ከቅዱሳን መካከል ያብቃ። ከአብያተ ክርስቲያናት መካከል ያብቃ። የሚገባውን እንድናደርግ የሚረዳን ፍቅር በመንፈስ ቅዱስ የፈሰሰ ይሁን፣ ይሁን። ሃሌሉያ። ሱማጃድኑ ማራባዳስ አሎ ፓንጁላ ራዳስ ፕለረዲያ ኦማጃንት። እግዚአብሔር ከልባችሁ እንድታደርጉት ይጠይቃችኋል። ከልባችሁ አድርጉት። ከልባችሁ አድርጉት። ይህንን አዋጅ፣ ይህንን ነገር፣ ይህንን እግዚአብሔር የሰጠንን እድል ከልባችን እናድርገው። አሜን በሉኝ ወገኖች። ከልባችን እናድርገው። ፍቅር ምንም ቅድመ ሁኔታ የለውም። እዚህ እንደተነገረው ከሁሉ ጋር እንታረቅ ተብሎ እንደተነገረው ፍቅር ምንም ቅድመ ሁኔታ የለውም። ፍቅር ፍቅር ነው፣ መታረቅ ነው፣ ወንድምን እህትን ማግኘት ነው፣ ገንዘብ ማድረግ ነው። ሰይ healing ይሁን፣ ፈውስ ይሁን፣ ፈውስ፣ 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 የውስጥ ፈውስ፣ የልብ ፈውስ፣ የስሜት ፈውስ፣ እግዚአብሔር ሆይ ፈውስ ትችላለህ መፈወስ። ፈውስ፣ ፈውስ፣ ጌታ ሆይ ፈውስ ይሁን፣ ፈውስ ይሁን። አመሰግንሃለሁ። እስቲ ቆመን እጅ ለእጅ ተያይዘን ጌታ ፊት እንቆም። እሰይ እሰይ፣ ያስፈልግሃል እኮ ወንድምህ፣ እህትሽ እኮ ታስፈልግሻለች። Wow፣ አይሆንልንም እኮ፣ አይሆንልንም። የወንድማችን ፍቅር፣ የእህታችን ፍቅር፣ አብረን መንግሥተ ሰማያት የምንገባ፣ አንድ መንፈስ የጠጣን፣ አንድ አባት ያለን፣ አንድ አካል የሆንን እንዴት አድርገን ነው የምንለያየው? አይሆንልንም እኮ። አሜን ሃሌሉያ፣ አሜን ሃሌሉያ። እግዚአብሔር ሆይ ስምህ ይባረክ፣ ስምህ ይባረክ። ይሄ በአካል የተያያዝነው መያያዝ በዚህች ምድርና ከተማ ላይ በመንፈስ እውን ሆኖ ይገለጥ፣ እውን ሆኖ ይታይ፣ እውን ሆኖ ይታይ፣ እውን ሆኖ ይታይ። ፍቅር ያሸንፋል። ፍቅር ይበልጣል። ፍቅር ይበልጣል፣ ይበልጣል። ሃሌሉያ! ፍቅር ይበልጣል። ፍቅር ይወርሳል። ስምህ ይባረክ፣ ይባረክ። ቅዱሳን አብያተ ክርስቲያናት አገልጋዮች የተባረኩ ይሆኑ። ይህችን ቤተ ክርስቲያን የተባረከች ትሆን። ሌሎች አብያተ ክርስቲያናት ሁሉ የተባረኩ ይሆኑ። ወደዚህ ነገር መምጣት ድንቅ ነው። እግዚአብሔር ሆይ ባርካቸው፣ በዚህ ምክንያት ባርካቸው። እግዚአብሔር ከዚህ ጊዜ በኋላ ይሄንን የሚታይ ነገር አደረገ እስኪሉ ድረስ ጌታ ሆይ ምልክትና ድንቅን እንድታደርግ እጸልያለሁኝ። ኃይል የታደሰ ይሆን፣ ልብ የታደሰ ይሆን፣ እምነት የታደሰ ይሆን፣ እግዚአብሔር ሆይ የታደሰ ይሆን። ክብርህ ምድሪቷን ይሙላ። እባርክሃለሁ። ፍቅር ከሁሉም ይበልጣል።
ከሁሉም ይቀድማልና ፍቅርን ተከታተሉ። መልእክቴ እሱ ነው። ፍቅርን ተከታተሉ። ነገር አትከታተሉ። በቃ ፍቅርን ተከታተሉ። አሜን። ፍቅርን ከሁሉ ይቀድማል ይበልጣልና ፍቅርን ተከታተሉ። ነገርን እምቢ በሉ፣ መለያየትን እምቢ በሉ፣ ክፋትን እምቢ በሉ፣ ፍቅርን ተከታተሉ። በደንብ አሜን በሉኝ። አንዴ አሜን በሉ። ለመጨረሻ አሜን በሉ።
እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። አሜን አሜን። እንደገና አሜን። ያድናል፣ ይታደጋል። አሜን ሃሌሉያ።
ሰይ ክብር ለኢየሱስ ይሁን። እግዚአብሔር ይባርካችሁ።